እግዚአብሔር በክርስቶስ ያሳየኝ፣ እግዚአብሔር በኢየሱስ ያሳየኝ ፍቅር።
ማቴዎስ 23 ከ23 እስከ 36 የምናገርበት ሀሳብ አሁን ስለ ግብዝነት ነው። ጥቂት ነገር ስለ ግብዝነት ልናገር። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር። እናንተ ዕውሮች መሪዎች፣ ትንኝን የምታጠሩ ግመልንም የምትውጡ እያለ ይቀጥላል። ጌታ ኢየሱስ ክርስቶስ እዚህ ላይ ጻፎች ይላቸዋል፣ ፈሪሳውያን ትላልቅ በጊዜው አሉ የሚባሉ ትላልቅ ሰዎች ናቸው። የተማሩ ናቸው፣ ያውቃሉ የሚባሉ የሃይማኖት ሰዎች ናቸው። እና ለእነሱ ነው በግልጽ ቃል እየተናገረ ያለው። በግልጽ ቃል እናንተ ግብዞች ናችሁ ብሎ ነው የሚናገረው። ምንድን ናችሁ? ግብዞች ናችሁ። ምንድን ነው ግብዝነት? አሁን ስለ ግብዝነት ጥቂት ነገር እናገርና ራሳችሁን ታያላችሁ፣ ያላችሁበትን ቤተክርስቲያን ታያላችሁ፣ እዚህ ከተማ ያሉትን አብያተ ክርስቲያናት ታያላችሁ፣ ምድሪቷ ላይ ያሉትን አገልጋዮችንም ሕዝብንም እስቲ በዚህ መነጽር ውስጥ ታዩታላችሁ። በግብዝነት መነጽር ውስጥ በእውነት እኛ በቅንነት የምንናገር ሰዎች ነን ወይስ በግብዝነት ውስጥ ሆነን የምንናገር ሰዎች ነን የሚለው ነገር በደንብ አድርገን እናየዋለን። ምንድን ነው ያላቸው ኢየሱስ ክርስቶስ? ከአዝሙድ፣ ከእንስላል፣ ከከሙን አስራት ታወጣላችሁ አለ። በአንድ በኩል እዩ የሚያደርጉትን ነገር፣ ከአዝሙድ፣ ከእንስላል፣ ከከሙን ጥቂት ከሚባለው ነገር እንኳን አስራት እያወጡ በገንዘባቸው እግዚአብሔርን ምን ያደርጋሉ? ያገለግላሉ። በአንድ በኩል በቃ ምን አይነት ሰዎች ናቸው፣ ለጌታ ምን ያህል የተሰጡ ሰዎች ናቸው የሚያሰኝ ነው አይደል? አንድ ሰው ምክንያቱም አብዛኛውን ሰው ብታዩ እንኳን ከትንንሽ ነገር አይደለም ከትልልቅም ነገር አስራቱን ለማውጣት ይጨንቀዋል። አስራት ማለት ከትርፋችሁ አንድ አስረኛ ማለት ነው። መጽሐፍ ቅዱሱ ቃል ከጭማሪህ አስራት አውጣ ነው የሚለው። ከምንህ? ከጭማሪ። እኔ ከጨመርኩልህ። አንተ ያለህ ንብረትና ሀብት አለ አይደል? በዛ ላይ እግዚአብሔር ምን የሚያደርገው አለ? የሚጨምረው አለ። ሲጨምር ከምጨምርልህ አንድ አስረኛውን ለመንግስቴ ስራ አውል ነው። ስለዚህ ሲጨምር ሲጨምር፣ ጭማሪ ማለት ትርፍ ማለት ነው። በጭማሪው ላይ አንድ አስረኛ ለእግዚአብሔር መንግስት ስራ ስጡ። ዘጠኝ አስረኛውን ለኑሯችሁ፣ ለህይወታችሁ፣ ስራችሁን ለማስፋፋት፣ እግዚአብሔር በእናንተ ህይወት በቀጣይ ላሉት ፕሮጀክቶች፣ ራዕይ ማስፈጸሚያዎች፣ ለቁጠባ፣ ለብዙ ነገር ተጠቀሙበት። ጓደኛን ለመርዳት፣ ለምጽዋት፣ ለፈለጋችሁት በእግዚአብሔር መንፈስ እየተነዳችሁ ወጪዎች ልታደርጉ ትችላላችሁ። ለማንኛውም እነዚህ ሰዎች አስራት ስለማውጣት ሲናገሩ በጣም ጥቃቅን ከሆኑ ነገሮች ሁሉ አስራት ስለማውጣት ይናገራሉ። ሰው ከትላልቅ ነገር፣ ከትላልቅ ገቢ ወይም ትርፉ እንኳን አስራት ለማውጣት ሲጨንቀው፣ እነሱ ከትናንሽ እንኳን የሚያወጡ ሰዎች ሲሆኑ ምን ያህል ለእግዚአብሔር ያደሩ ሰዎች ናቸው እኮ ያሰኛል። ግን ለእግዚአብሔር ያደሩ ሰዎች አልነበሩም። ጌታ ኢየሱስ ምንድን ነው ያላቸው? ዋና ዋና ነገሮችን ትታችኋል። ዋና ዋና ነገሮችን ትታችኋል። በግልጽ ነው ያስቀመጠው። የፍርድን ነገር፣ የምህረትን ነገር፣ የታማኝነትን ነገር፣ በሕግ ያለውን ዋና ነገር፣ ዋና ዋና ነገር ትተሃል። እንዴ፣ ወንድምህ አጥፍቶ ይቅርታ ሲጠይቅ ይቅርታ አላደርግም ካልክ፣ በአንድ በኩል አስራት እያወጣ በሌላ በኩል ወንድምህን ይቅርታ ማታደርግ ከሆነ እንዴት ነው የሚሆነው? እንዴት ነው የሚሆነው? ጓደኛሽ አጥፍታ ይቅርታ ስትጠይቅሽ ይቅርታ አላደርግልሽም እያልሽ አስራት በአንድ በኩል ብታወጪ እንዴት ነው የሚሆነው? ለእግዚአብሔር ምህረት ማድረግ አስራት ከማውጣት ይበልጣል።
አሜን። አሜን።
እግዚአብሔር ከገንዘብ የሚያስቀድመው እኛን ነው። ያንተን መሰራት ነው። ያንተን መንፈሳዊነት ነው እግዚአብሔር መጀመሪያ የሚያስቀድመው። ወንድሞች እህቶችን የራስህ ማድረግ ነው የሚያስቀድመው። ይሄ ሆኖ ነው ያ መጨመር ያለበት። ዋና ዋና ነገሮችን የተዉ ሰዎች ናቸው። እነዚህ ሰዎች ጌታ ኢየሱስ እንዲህ ነው የጠቀሳቸው፣ ትንኝን የምታጠሩ ግመልን የምታረጉ ናቸው፣ የምትውጡ ናቸው አላቸው። ከሚጠጡት ነገር የሆነች ትንኝ ከገባች ትንኟ የረከሰች ናት ተብላ ስለምትታሰብ እሷ ከገባች መጠጡን ሁሉ ምን ታደርገዋለች? ታረክሰዋለች። ስለዚህ የሚጠጡት ነገር የረከሰ እንዳይሆን ትንኝ እንኳን ቢኖር ያጠራሉ። አጥርተው ነው የሚጠጡት። እንደዚህ ለሚጠጡት ነገር የሚጨነቁ ሰዎች፣ የሚያጠሩ ሰዎች በአንድ በኩል እንደዚህ እያጠራችሁ ነው፣ በሌላ በኩል ግን ምን እያደረጋችሁ ነው? ግመል እየዋጣችሁ ነው። ምን ማለት ነው? ከባድ ከባድ መጥፎ መጥፎ ስራዎች እየሰራችሁ ነው። በአንድ በኩል ጥሩ የሚመስል ልዩ ጥንቃቄ ያለው ነገር ሲመስል፣ በሌላ በኩል ግን ከባድ ጥፋት እያጠፉ ነው ያሉት። ይሄ ምንድን ነው? በጌታ ኢየሱስ አገላለጽ በአንድ በኩል ያጠሩ ሲመስል፣ በሌላ በኩል ከባድ ጥፋት ማጥፋት፣ በአንድ በኩል እግዚአብሔርን ያገለገሉ እየመሰሉ በሌላ በኩል የእግዚአብሔር ትኩረት የሰጣቸውን ትላልቅ ነገሮች መተው ግብዝነት ነው። ግብዝነት ነው። እናንተ ግብዞች ጻፎችና ፈሪሳውያን ልብ በሉ። ጌታ ኢየሱስ የሚወቅሳቸው ሰዎች እዚህ ጋር ህዝቡን አይደለም እየተናገረ ያለው፣ ህዝቡን ሳይሆን አዋቂ ናቸው ተብሎ የተቀመጡ የሃይማኖት መሪዎችን ነው። ጻፎችና ፈሪሳውያንን ነው። ምሁራን የተባሉትን ነው። አዋቂዎች ናቸው የተባሉትን ነው። ምን አላቸው? በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጭቱን ውጪ ስለምታጠሩ ወዮላችሁ። አንተ ዕውር ፈሪሳዊ፣ ውጭው ደግሞ ጥሩ እንዲሆን አስቀድመህ የጽዋውን የወጭቱን ውስጡን አጥራ ይላል። አለባበሳቸው የተለየ ነው። ከውጭ ሲታዩ የተለየ ነው። ውስጣቸው ግን ምንድን ነው የሞላው? ቅሚያ፣ ስስት፣ እንደዛ ነው የሞላው። ኢየሱስ ክርስቶስን ራሱ ሊገሉ የሚፈልጉ ሰዎች ናቸው። ማንን? ኢየሱስን። ህዝቡ ነፃ እንዲወጣ፣ ህዝቡ እንዲፈወስ፣ ህዝቡ እንዲድን፣ ህዝቡ ወደ እግዚአብሔር እንዲቀርብ እያገለገለ ያለውን ሰው ሊገሉ የሚፈልጉ ሰዎች ናቸው። ውስጣቸው ቅሚያ፣ ስስት፣ ግድያ ነው የሞላው። ከውጭ ሲታዩ ግን አምረው ነው የሚታዩት። ቁጥር 27 ላይ እንዲህ ይላል፣ እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት እርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ። መቃብሮች ስታዩዋቸው ከውጭ ይሄ ሐውልት ምናምን የተሰራላቸው ከውጭ ያምራሉ፣ ጌጠኛ ናቸው። ውስጣቸው ግን አስከሬን ነው። ውስጡ የሞተ ነገር ነው ያለው። ውስጡ ያለው የሞተ ነው፣ ከውጭ ግን ያማረ ነው። አንዳንድ ሰዎች አሉ፣ ከውጫቸው በጣም ያማሩ ናቸው፣ ብዙ ነገራቸው ያማረ ነው። ወደ እነርሱ ጠጋ ብላችሁ ስታነጋግሯቸው ከውስጣቸው የሚወጣው ነገር ግን የሞተ ነው። ከውስጣቸው የሚወጣው የሞተና የሚገድል ነገር ነው። ከውጭ ግን በጣም አምረዋል፣ አቤት የሚያሰኙ ናቸው። ውስጣቸው ግን ቅሚያ፣ ስስት፣ ግድያ፣ ክፉ የሆነ ነገር ነው የተሞላው። ምቀኝነት፣ ቅናት፣ ተንኮል ነው ውስጣቸው የተሞላው። እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል። በውጭ ምን መስላችሁ ትታያላችሁ? ጻድቅ መስላችሁ ትታያላችሁ። በውስጣችሁ ግን ምንድን ነው የሞላው? ግብዝነት፣ አመፀኝነት። ይህንን እንደው እየቀጠላችሁ ብትሄዱ ቤታችሁ አንብቡት። እነሱ የሚያሳዩት ጥሩ ነገር ነው። በትክክል ግን ውስጣቸው ሲታይ ግን ያሉበት ሁኔታ ጥሩ አይደለም። ከውጭ የሚያሳዩት ነገር ሲታይ ጥሩ ጥሩ ነው የሚመስለው። ጠለቅ ተብሎ ሲገቡ ግን ሌላ ሰዎች ናቸው። በኖራ የተለሰነ መቃብር ይመስላሉ። ውስጣቸው ሲታይ ግን የሞተ ነገር ነው። ታይታው ሌላ ነው፣ እውነታው ሌላ ነው። የሚታየው ነገር ሌላ ነው፣ እውነታው ሌላ ነው። ከውጭ ከውጭ የሚነገረው ሌላ ነው፣ ወደ ውስጥ ሲገባ ግን ያለው ነገር የተለየ ነው። እስቲ እኔ አሁን አንድ ነገር ልንገራችሁ። ይሄንን እንዲሁ ለማጠቃለል ወደ ትንቢታዊ አገልግሎት እንድንሄድ እፈልጋለሁ። በኢትዮጵያ ቤተክርስቲያናት በመሪዎች ዘንድ፣ በአገልጋዮች ዘንድ እንደው እስቲ በወሬ ደረጃ እንኳን ሰምታችሁ ከሆነ ጫት መቃም ችግር ሆኖ ሰምታችኋል? እንደው እገሌ የተባለው መሪ እኮ ጫት ቅሞ፣ እገሌ የተባለው መሪ አገልጋይ ጫት ቅሞ እኮ ቤተክርስቲያን ውስጥ የእሱ ጫት መቃም ችግር ፈጠረ ሲባል ሰምታችሁ ታውቃላችሁ?
ችግር አይደለም ማለት ነው። ጫት መቃም ችግር አይደለም ማለት ነው። ብዙ መሪዎች እንደውም ሲመሰክሩ ብትሰሙ፣ እኔ እኮ ጫት ቃሚ ነበርኩ፣ ጌታ ከዛ ነፃ አውጥቶኝ፣ ጌታ ይመስገን፣ አሁን በጌታ ሆኛለሁ፣ ጫት መቃም ትቻለሁ ብሎ በቃ ብራቮ፣ በቃ ትልቅ ነገር ሰራ ማለት ነው። ጫት መቃም ስላቆመ ትልቅ ነገር ሆነ ማለት ነው። ጫት መቃም አቆመ። ጫት መቃም አቆመ ትልቅ ነገር ሆኖ ማለት ነው። ዓለማዊ ሰውም እኮ ጫት የማይቅም አለ። ዓለማዊ ሰውም ሆኖ ጫት መቃም የሚያቆም አለ። ጫት መቃም ትልቅ ነገር ሆኖ፣ እኔ እኮ ጫት ቃሚ ነበር፣ ጌታ ከዛ ከጫት መንደር አወጣኝ ብሎ በቃ ጌታ ይመስገን፣ እኛ ትንሹ ነገር አንንቅም። ነገር ግን አነጋገሩ ሌላ ነገር ነው ያስመሰለው። ማለት ይሄ ሰው የጠራ የነጻ አስመሰለው። ግን ሰውየውን ቀረብ ብላችሁ ብታዩት ነገር የሚቅም ሰው ሊሆን ይችላል። ከጫት ቃሚ መንደር ቢወጣም ነገር ቃሚ መንደር ውስጥ መጥቶ ነገር ይቅማል። እኔ የእናንተን ባላቅም ከነገር ቃሚ ጫት ቃሚ ይሻለኛል። ነገር ቃሚ ከሆነ ሰው ጋር ወንጌል አገልግሎት ውጣ ከምትሉኝ፣ አሁን እዚህ ዲላ ለወንጌል ስመጣ ነገር ቃሚ ይሻልሃል ወይስ ጫት ቃሚ የቱን ልስጥህ ቢለኝ እግዚአብሔር፣ እኔ ጫት ቃሚውን ነው የምመርጠው። የእናንተን አላውቅም። እኔ ስላየሁት እኮ ነው። የእናንተን አላውቅም። የእናንተ አይ እኔ ጫት ቃሚውን አልመርጥም ነገር ቃሚውን ልትሉ ትችላላችሁ። ነገር እኔ ምረጥ ከተባለ ማለት ያም ጫት ቃሚም እንዲሆን አልፈልግም። ግን ከሁለት አንዱ መምረጥ ግድ ከሆነ፣ ከጫት ቃሚና ከነገር ቃሚ ከሁለት አንዱ መምረጥ ግድ ከሆነ፣ ጫት ቃሚው ነገርን የማይቅም እስከሆነ ድረስ ጫት ቃሚው ነው የምመርጠው። ከሁለቱም ነፃ የሆነ ደግሞ ሲሆን ጥሩ ነው። ነገርም የማይቅም ጫትም የማይቅም ሲሆን ደግሞ ጥሩ ነው። በጣም ብዙ መሪዎች፣ ብዙ አገልጋዮች ከሚታሰበው በላይ ነገር ቃሚዎች ናቸው። ነገር እየቃሙ የሰው ቤት ይገለብጣሉ፣ የሰው ኑሮ ይገለብጣሉ፣ አብያተ ክርስቲያናትን ይገለብጣሉ። ክፉ ስራ ነው እየሰሩ ያሉት። ሌሊትም ቀንም ነገር ብቻ፣ ትንሹ ትልቅ በማድረግ፣ ትልቁ ትንሽ ነገሮችን በማዛባት ነገር ቃሚ የሆኑ፣ አንዱ ከአንዱ ጋር የሚያጋጩ፣ በፍቅር የሚሄዱ ሰዎችን የሚያጋጩ፣ ነገር ቃሚ ሆኖ እያለ በውስጡ የሞተ ነገር እያለ ጌታ ይመስገን እኔ ከጫት መቃም ነፃ አውጥቶኛል። ግን ነገር ውስጡ ምንድን ነው? ነገር ቃሚ፣ የሞተ ነገር አለ ውስጡ። ጫት የሚቅሙ ሰዎች ካሉ ሲያገኛቸው አንተ አሁንም ጫት ትቅማለህ፣ ጌታን የተቀበልክ አይመስለኝም። ምክንያቱም ጌታን ብትቀበል ኖሮ ከጫት መቃም ነፃ ትወጣ ነበር። ምክንያቱም እሱ ከጫት መቃም ነፃ ወጥቷላ። ግን ያልገባው ነገር ነገር እየቃመ የባሰ ነገር እሱ ውስጥ አለ። መቼም ዲላ የሉም አይደለ ነገር የሚቅሙ። ትላንት ምሽት እንዲሁ ለምስክርነት ያህል የተወሰኑ ወገኖች ነግሬያቸዋለሁ። በመቶ የሚቆጠሩ ከተሞች ኢትዮጵያ ውስጥ ስለሄድኩ በጣም ብዙ መሪዎችን ወዳጆች አድርጎ ጌታ ሰጥቶኛል። ብዙዎችን መሪዎች አውቃቸዋለሁ፣ በቅርበት አውቃቸዋለሁ። በከተማ ደረጃ ብቻ ሳይሆን በዞንም በክልልም በሀገር አቀፍ ደረጃም ያሉትን መሪዎች ጌታ እንድቀርባቸው አብረን እንድንሰራ አድርጓል። ብዙዎችን አውቃቸዋለሁ። በዓመታት መካከል ማን ምን እንደሚያስብ፣ ምን አይነት ባህሪ እንዳላቸው፣ ምን ስራ እንደሚሰሩ ብዙዎችን እረዳለሁ። አንዳንዶች በቃ ስራ አይደለም እየሰሩ፣ ወንጌል እየሰሩ አይደለም። በምድሪቷ ላይ የሚንቀሳቀሱ የወንጌል አገልጋዮችን እንዴት ጠልፈው እንደሚጥሉ፣ ስራቸውን እንዴት እንደሚያስቆሙ፣ ነገሮቻቸውን እንዴት እንደሚያሰነካክሉ ጭንቅላታቸው ቀን ማታ ያንን ነው የሚያስበው። የሚገርም ነገር ነው። እናንተን የሚገድል እግዚአብሔርን እያገለገለ የሚመስልበት ዘመን ይመጣል አለ ጌታ ኢየሱስ ክርስቶስ ሐዋርያቱን አስቀድሜ ልንገራችሁ ብሎ ይህንኑ ሲያሳውቃቸው እና እነዚህ ሰዎች የእግዚአብሔርን ሰዎች የሚገድሉበትን ስራ እየሰሩ ማንን እያገለገሉ ያሉ ይመስላቸው? እግዚአብሔርን እያገለገሉ ነው የሚመስላቸው። ግብዝነት ነው። ነገር እየቃምክ ጫት የሚቃሙ ሰው ለምንድን ነው የምትኮንነው? ጫት መቃሙን እንዲያቋርጥ በክርስቶስ ፍቅር ልትናገረው ትችላለህ። ነገር ግን የሌላውን ነገር ለማውጣት ከመጣር በፊት አስቀድሞ የራስን አይናር ማውጣት ያስፈልጋል። እንደው የትኛው የቤተክርስቲያን መሪና አገልጋይ ነው እንደው ሲጃራ አጭሶ ሲጃራ ማጨሱ ቤተክርስቲያንን የገነጠለው፣ ቤተክርስቲያንን የከፋፈለው፣ በቤተክርስቲያን መካከል ችግር የፈጠረው? ሰምታችኋል? እገሌ የተባለው ፓስተር እኮ ሲጃራ አጭሶ በቃ ቤተክርስቲያኒቱ እኮ ለሁለት ተከፈለች፣ መሪዎች እኮ በቃ እስኪጋደሉ ድረስ ደረሱ። ሰምታችኋል? ስለዚህ በኢትዮጵያ ቤተክርስቲያናት ሲጃራ ማጨስ ችግር አይደለም ማለት ነው። እኔ በሄድኩባቸው እስካሁን አልሰማሁም። በመቶ የሚቆጠሩ ከተሞች ኢትዮጵያ ውስጥ 100 ለ sample በቂ ነው። አሉ አሉ የሚባሉ ከተሞች ነው። ግን ምንድን ነው የምነግራችሁ መሰላችሁ? ከውጭ እንግዲህ እንደሚታዩ ሲጃራ ያጨሱ፣ ውስጣቸው ግን ትዕቢት ያጨሳል። ትዕቢት የሚያጨሱ መሪዎች ብዛት፣ ትዕቢት የሚያጨሱ አገልጋዮችና አማኞች ብዛት ይሄ ነው የሚባል አይደለም።
ያልሆኑትን እንደሆኑ መስለው፣ ያልሰሩትን እንደሰሩ መስለው፣ ያልደረሱበት እንደደረሱበት መስለው፣ ያልሆኑትን እንደሆኑ መስለው ለመታየት ብዙዎች ነው የሚጣጣሩት። ትዕቢት የሚያጨሱ፣ ከልካቸው በላይ የሚያስቡ፣ ሶስተኛ ሆነው እነሱ ግን 12ኛ ክፍል የደረሱ ነው ይመስል። ከውጭ 12ኛ ክፍል እንደሆኑ ያህል ነው የሚያሳዩት። ውስጣቸው ሲታይ ግን ገና ሶስተኛ ክፍል ናቸው። ብዙ እንዳደጉ ያህል ለማስመሰል ይሞክራሉ። ውስጣቸው ሲታይ ግን ገና አላደጉም፣ ጨቅላ ናቸው። ሰውን ለመሸንገል፣ ህዝብ ለማታለል እንዲህ አይነት መጣጣር፣ ያልሆኑትን መስሎ መታየት ግብዝነት ነው። አሁን ዝም ስትሉ ማየው ማስበው ነገር እንግዲህ ዲላ ውስጥ ትዕቢትን የሚያጨሱ መሪዎች እንደሌሉ ነው። የሉም አይደለ? ትዕቢትን የሚያጨሱ መሪዎች፣ አገልጋዮች፣ አማኞች የሉም። ሁሉም ትሁት ነው። በተገላቢጦሹ ማለት ነው። ትሁት ነው። በትህትና የተሞሉ መሪዎችና አገልጋዮች፣ አማኞች ነው የሞሉት ዲላ። ዝቅ ብለው የሚያገለግሉ፣ ዝቅ ብለው ከሰዎች ጋር የሚገናኙ እንደዛ ናቸው አይደል? ጌታ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ሊያጥብ ሲል ጴጥሮስ አታጥበኝም አለው። አታጥበኝም እንዴ? አንተ ጌታ ሆነህ እንዴት ነው የኔን የደቀ መዝሙርህን እግር የምታጥበው? ትልቁ የትንሹን እግር ሊያጥብ የሚችለው ትሁት ሲሆን ብቻ ነው። ትልቁ የትንሹን እግር ሊያጥብ የሚችለው ትሁት ከሆነ ብቻ ነው። ትሁት ካልሆነ አይችልም። እኔን የሚመጥነኝን ነገር በዛ ብቻ እሄዳለሁ እንኳን ካለ አይችልም። በሚመጥነኝ ብቻ፣ እኔን አይመጥነኝም ብል ከሆነ እንዴት አድርጌ ነው እግር ማጥበው? ትሁት ሰው ከሚመጥነው ወደ ታች ይወርዳል። ትሁት ሰው ይመጥነዋል ከሚባለው ነገር ወደ ታች ይወርዳል። ትሁት ሰው ወረድ ብሎ ያገለግላል። እግር ማጠብ እኮ ከዛ በታች ጌታ ኢየሱስ ምን ዝቅ ይላል? እግር ከማጠብ በታች። ትዕቢተኛ ሰው ግን ካለበት ከፍ ነው ማለት የሚፈልገው፣ ካለበት ከሚመጥነው በላይ መሆን ይፈልጋል። ከሚመጥነው በላይ ትዕቢተኛ። ትሁቱ ግን ከሚመጥነው በታች ይወርዳል። ህዝቡን ለመጥቀም፣ ህዝቡን ለማገልገል ከሚገባው ይወርዳል ትሁቱ። ትዕቢተኛው ደግሞ ከሚገባው ነው አይገባኝም ብሎ የማይገባውን ይገባኛል የሚል ነው። የማይገባው ከፍ ያለው ነገር ለእኔ ይገባኛል ብሎ የሚጋጭም ነው። ለእርሱም አይገባው። የማይገባቸው ይገባኛል ብሎ ግጭት የሚፈጥሩ በጣም ብዙዎች ናቸው። በትዕቢት የተወጠሩ። ራሳችሁን ተመልከቱ፣ ዙሪያችሁን ተመልከቱ። መጽሐፍ ቅዱስ የሚመክረው ትሁት እንድንሆን ነው እንጂ ትዕቢተኛ እንድንሆን አይመክርም። ስለ ትህትና ጌታ ኢየሱስ ያስተማረውን ደግሞ አብይ ትምህርት መጽሐፍ ቅዱስ ያስተምረናል። በአምላክ መልክ፣ በእግዚአብሔር አብ መልክ፣ ከእግዚአብሔር አብ ጋር ሲኖር የነበረው እግዚአብሔር ወልድ የሆነው ኢየሱስ ክርስቶስ ከአምላክነት ስፍራው ምን ሆኖ መጣ? የመጀመሪያው ዝቅ ማለት ሰው መሆን። ከአምላክነት ሰው መሆን በራሱ እኮ ዝቅ ማለት ነው አይደል እንዴ? አምላክም ሰው ሆኖ ሲመጣ ደግሞ ንጉስ አልሆነም። ንጉስ ሰው አልሆነም። ከአናጢ ቤት ተወልዶ የአናጢ ልጅ ሆኖ አናጢ ሆኖ እንደዛ ነው ያደገው። ከዛስ የተረገመ ሰው ነው የሚሰቀለው ተብሎ ነው የተጻፈው። የተረገመ ሰው የሚቀበለውን ቅጣት ስለ ሰው ልጆች የተቀበለ ነው። ለመሰቀል እንኳን ፈቃደኛ የሆነ ነው። ይህንን ያህል ዝቅ አድርጓል ራሱን ከአምላክነት ወደ ሰው፣ ከሰውነትም ወደ ወንጀለኛ ወደ ሆነ ሰው፣ ምን አይነት የመስቀል ሞት ይገባዋል ወደ ተባለ ሰው፣ በወንጀለኝነት ታይቶ መቀጣት አለበት ወደ ተባለ ወደዚህ ደረጃ ዝቅ አለ። ለምን? ብዙዎች በእርሱ እንዲጠቀሙ። ትሁት ሰው እንደዚህ ነው የሚያደርገው። ህዝብን ለመጥቀም እግዚአብሔር ዝቅ በል ያለውን ያህል ዝቅ ይላል። ይሄ ግን ለትዕቢተኛ ሰው የሚዋጥ አይደለም። አይዋጥም ለትዕቢተኛው ሰው። ትዕቢተኛው ሰው ዝቅ ማለት አይደለም፣ ባለበትም ማገልገል አይደለም፣ ካለበት ከፍ ማለት ይፈልጋል። ከስራውም፣ ከኑሮውም፣ ከህይወቱም፣ ከአገልግሎቱም ካለበት ከፍ ማለት ማደግ መፈለግ ሌላ ነገር ነው። ያልደረሱበት ቦታ እዚህ ነኝ ማለት ግን ሌላ ነገር ነው። ሳትደርሱበት አንድ ነገር ደረስኩበት ማለት ሌላ ነገር ነው። ለመድረስ መትጋት ማደግ አስፈላጊ ነው። ሁላችንም በሁሉ ነገር እንድናድግ ይመከራል። እደጉ፣ ማደግን ፈልጉ፣ ለማደግ ስሩ፣ ሰልጥኑ፣ ወደፊት ሂዱ።
ግን ሳትደርሱበት እንደደረሳችሁበት አትቁጠሩ። ተላላኪ የሆነ የኢትዮጵያ ንጉሥ ትሆናለህ ተብለህ ትንቢት ተተንብዮልህ ሊሆን ይችላል። ዛሬ ተላላኪ ከሆንክ ተላላኪ ነህ። ነገ ንጉሥ እስክትሆን ድረስ ተላላኪ ነህ። ሰው ሁሉ በተላላኪ አይነት ሲያይ አንተ ለምንድን ነው ተላላኪ አድርገህ የምታየኝ? እኔ እኮ እግዚአብሔር ንጉሥ እንደሆን ተናግሮልኛል። እንግዲህ ንጉሥ አልሆንክም። አሁን ተላላኪ ነህ። ስለዚህ የምናይህ በተላላኪነት ነው። ንጉሥ ስትሆን የዛን ጊዜ ንጉሥ አድርገን እናይሃለን። ዛሬ ተላላኪ ሆነህ እንደ ንጉሥ ለምን አላያችሁኝም ልትለን አይገባም። ተተንብዮልሃል። አዎ፣ ሲፈጸም የዛን ጊዜ እንደዛ እንቀበልሃለን። ተላላኪ ሆነህ እንደ ንጉሥ act ለማድረግ አትሞክር። ሶስተኛ ክፍል ሆነህ እስቲ 12ኛ ክፍል እንደደረሰ ሰው አትምሰል በሉት አጠገባችሁ ያለው ሰው። ሶስተኛ ክፍል ሆነህ 12ኛ ክፍል እንደደረሰ ሰው act ለማድረግ አትሞክር። ይሄ አይጠቅምም። የምንኖረው ለክርስቶስ ነው። አሜን። ከግብዝነት ጽዱ ወገኖች፣ ከግብዝነት ጽዱ። ብዙ መጥፎ ነገር እያደረጉ የሌሎችን ሰዎች ጥቂት ጥፋት የሚያገኑ ሰዎች አሉ። እነሱ እኮ በጣም ብዙ መጥፎ ጥፋት እያጠፉ ነው። ያ ግን ተሰውሯል፣ ተደብቋል። የሌሎችን ጥቂት ጥፋት ግን ምን ያደርጋሉ? ያገዝፋሉ። ወገኖቼ፣ ብዙ ጊዜ ተያዙ ብለን የምንይዛቸው ሰዎች ከነሱ ይልቅ በጣም ትልቅ ጥፋት የሚያጠፉት በጥፋት የተካኑ ያልተያዙ ንጹሕ የመሰሉ ሌላ የሚያስወግሩ ሰዎች አሉ። ከግብዝነት እንጽዳ። በግብዝነት ውስጥ ከሆንን ያለነው በመንፈሳዊ ሕይወታችን ብዙ አናድግም፣ ብዙ አናድግም፣ ብዙ አናድግም፣ ብዙ አናድግም። ግብዝ አንሁን። ደስ ካለ ደስ ብሎሃል፣ ካዘንክ አዝነሃል። የሆንከውን ነህ፣ ተናገረው። ከጎደለ ጎድሏል፣ ከሞላ ሞልቷል። በእውነት የምንመላለስ ከሆነ ብዙ እናድጋለን። ኢየሱስ
ባንተ ነው ምዕራፌ የቀጠለው፣ ባንተ ነው መዳኔ የተረጋገጠው፣ ባንተ ነው ጨለማዬ የበራው፣ ባንተ ነው ታሪኬ የተቀየረው፣ ባንተ ነው ምዕራፌ የቀጠለው፣ ባንተ ነው መዳኔ የተረጋገጠው። ከወደድከኝ፣ አምልኮዬ ከጣፈጠ፣ የአንደበቴ ፍሬ ምስጋናዬ ከማረከ፣ ዕለት ዕለት ይጨምራል